በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ ዘበሰማያት። የተወደዱና የተከበሩ አባታችን ሊቀ ጉባኤ ዝናቡ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ ክቡራን አባቶቼ፣ በዚህ መስመር ያላችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን፣ የንጽሕተ ንጹሐን፣ የወላዲተ አምላክ የድንግል ማርያም ወዳጆች፣ የሊቀ መላኩ የቅዱስ ሚካኤል ባለሟሎች ክርስቲያኖች ወገኖቼ ሁላችሁ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር በረከት ከሁላችን ጋር ይሁን።
አሜን።
ጌታ አምላካችን እግዚአብሔር እርሱ እንደወደደና እንደፈቀደ የሚኖረንን ጊዜ አምላካችን እግዚአብሔር እንዲያስተምረን የሉቃስ ወንጌል ምዕራፍ 12 ከቁጥር 35 እስከ 40 ድረስ ያለውን ቃለ ወንጌል በማንሳት ወገባችሁ እየታጠቀ መብራታችሁም የበራ ይሁን በሚል ርዕሰ ትምህርት የእግዚአብሔርን ቃል አብረን እንማራለን። የቃሉ ባለቤት እግዚአብሔር ከሁላችን ጋር ይሁን። ክቡር አባታችን ቡራኬዎት ይድረሰኝ፣ ይባርኩኝ። ከጉባኤ
እግዚአብሔር ሁላችን ከእግዚአብሔር ይባርክልን ይግለጥለት።
አሜን አሜን። አባቴ ሁላችንም የንባቡን ቦታ አውጥተን እንድናነብ በፍቅር በትህትና እጋብዛለሁኝ። የሉቃስ ወንጌል ምዕራፍ 12 ከቁጥር 35 እስከ 40 ድረስ ያለውን በማንበብ ወደ ርዕሰ ትምህርታችን እንመጣለን። ጌታ እግዚአብሔር ከሁላችን ጋር ይሁን። ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሶስተኛው ክፍል መጥቶ እንዲሁ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል የንባብ ክፍላችን። ስለ ቃሉ ቸሩ አምላካችን ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወንጌላዊው ቅዱስ ሉቃስ በዚህ ክፍል የሚያስነብበን የጌታችንና የመድኃኒታችን የኢየሱስ ክርስቶስን የማስጠንቀቂያ ትምህርት ነው። ቃሉ በግልጥ እንደሚያሳየን የዘመኑን ፍጻሜ፣ ክርስቶስን መምጣት ወይም ደግሞ የዓለሙን መጨረሻ የጌታን መምጣት እንዴት መጠበቅ እንዳለብን በእርሱ ያመንነውን፣ እርሱን የተከተልነውን፣ በስሙ የተዋጀነውን፣ ክርስቲያን የተባልነውን ሁሉ የሚያስጠነቅቅ የሕይወት ቃል ያስተማረበትን ክፍል ነው። ወንጌላዊው ቅዱስ ሉቃስ በዚህ አጭር አረፍተ ነገር ውስጥ ያሰፈረልን ወይም የሚያስተምረን ያለው ቃሉ ትእዛዝ የሞላበት ነው። ከሶስት ጊዜ በላይ የአድርጉና የአታድርጉ ትእዛዛት ሰፍረው እንመለከታለን።
ከመግቢያው በርዕስነት የወሰድነው ቃል ወገባችሁ የታጠቀ መብራታችሁም የበራ ይሁን የሚለውን 35ኛው ቁጥር ላይ የተቀመጠውን ኃይለ ቃል ርዕስ አድርገን እንማራለን። ይህንን በርዕስነት እንውሰድ እንጂ ከዚሁ ከርዕሰ ቃሉ እንደምናየው ትእዛዝ እየሰጠ ነው አምላካችን። ወገባችሁ የታጠቀ ይሁን ትእዛዝ ነው፣ ምክር አይደለም። መብራታችሁ የበራ ይሁን፣ ይሄም ትእዛዝ ነው፣ ምክር አይደለም፣ ሐሳብ አይደለም። ከዚያ ቀጥሎ ያለው ቃል ደግሞ እናንተ ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍትለት ከሰርጉ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ይሄም ትእዛዝ ነው። ምን መሆን እንዳለብን፣ ምን መምሰል እንዳለብን፣ እንዴት መኖር እንዳለብን፣ እንዴት መጠበቅ እንዳለብን በሃይማኖት ኑሯችን፣ በእምነት ጉዟችን፣ በክርስትና ጉዟችን ይቅርታ ምን አይነት ህይወት ሊኖረን እንደሚገባ አምላካዊ መርህ ነው እየሰጠን ያለው። አምላካዊ መመሪያ ነው ጌታ እያስተማረን ያለው። ምሰሉ፣ ምን ምሰሉ? በሩን እንዲከፍቱለት በትጋት ጌታቸውን የሚጠብቁትን ወይም ደግሞ ሙሽራ የሚጠብቁትን ምሰሉ። ምክንያት ቁጥር 37 ላይ ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው፣ ምስጉኖች ናቸው፣ ዋጋ አላቸው። ዋጋው ምንድነው? ከጠበቁት ጌታ ከጠበቁት ሙሽራ ደጁን ለመክፈት መምጣቱን እየተጠባበቁ በዚህ ሰዓት ይመጣል፣ በዚህኛው ሰዓት ይመጣል እያሉ ከእንቅልፋቸው ጋር እየታገሉ ከድካማቸው ጋር እየታገሉ ያንን የሚጠብቁ እነዚያ ባሪያዎች ብፁዓን ናቸው፣ ምስጉኖች ናቸው። ምክንያት እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል። ዋጋቸው ታጥቆ በእርሱ ፊት እርሱ ያገለግላቸው ዘንድ፣ እርሱ ያከብራቸው ዘንድ፣ እርሱ በማዕዱ ያስቀምጣቸው ዘንድ እድል ፈንታ ማግኘት ነው። በሌላው ወንጌል ወዳጆቼ በማቴዎስ ወንጌል ላይ በእግዚአብሔር መንግስት እንጀራ የሚበላ ብፁዕ ነው ተብሎ ተጽፏል። በእግዚአብሔር መንግስት በምድር ያለውን እንጀራ አይደለም የምንበላው። በእግዚአብሔር መንግስት ምድራዊ ማዕድ አይደለም የምንመገበው። በእግዚአብሔር መንግስት የዘላለሙ ሕይወት ነው ምግባችን። የዘላለሙ የእግዚአብሔር ጸጋ፣ የዘላለሙ የእግዚአብሔር በረከት የህይወት ምግባችን ነው። ስለዚህ በማዕድ ቀርቦ ያገለግላቸዋል፣ ታጥቆ ያገለግላቸዋል፣ በማዕዱ ያስቀምጣቸዋል፣ በመንግስቱ የክብር ስፍራ ይኖራቸዋል የሚል ትምህርት ነው ጌታችን እያስተማረ ጌታችን እየሰጠ ያለው። እስቲ መለስ ብለን ወደ ርዕሰ ትምህርታችን ከመግባታችን በፊት አሁንም ሌላ ማስጠንቀቂያ፣ ሌላ ትእዛዝን እንመለከታለን። በዚህ ቃል ውስጥ ከሌሊቱ በሁለተኛው አስተውሉ እንግዲህ እስካሁን ድረስ ወገባችሁ የታጠቀ ይሁን አንድ ትእዛዝ፣ መብራታችሁ የበራ ይሁን ሁለት ትእዛዝ፣ ተግታችሁ የሚጠብቁ ባሪያዎችን ምሰሉ ሶስት ትእዛዝ ሰጥቷል። አድርጉ የሚል ትእዛዝ ነው። ከዚያ ቀጥሎ ይሄንን በማድረግ የሚገኘውን ጸጋ፣ የሚገኘውን በረከት፣ የሚገኘውን ትርፍ ነው መድኃኒታችን በምሳሌ አድርጎ ያስተማረው። ይቀጥልና ከቁጥር 38 ጀምሮ ሌላ ማስጠንቀቂያ ይሰጣል። ከሌሊቱ በሁለተኛው ወይም በሶስተኛው ክፍል መጥቶ እንዲሁ ባገኛቸው እነዚያ ባሪያዎች ብፁዓን ናቸው። ለሁለተኛ ጊዜ ነው አሁን የምስጋና ቃል የመጣው። ከላይ 37 ላይ ሲተጉ የሚያገኛቸው ባሪያዎች ብፁዓን ናቸው፣ እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል የሚል ከነ ሪዋርዱ ከነ ስጦታው ከነ ጸጋው ከተናገረ በኋላ ቁጥር 39 ላይ እነዚያ ባሪያዎች ብፁዓን ናቸው፣ ይህንን ግን እወቁ። አሁንም ትእዛዝ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱንም እንዲቆፈር ባልተወ ነበር። እናንተ ደግሞ በማለት የመጨረሻው ትእዛዝ ተዘጋጅታችሁ ኑሩ። ምክንያቱም ባላሰባችሁበት ሰዓት ጌታችሁ ይመጣል። ከላይ ያሉት ምሳሌዎች የሰርግ ቤቱ ምሳሌ፣ የሰርገኞቹ ምሳሌ፣ የሙሽራው ምሳሌ፣ የሰርገኞቹ የናፍቆት ጥበቃ ምሳሌ፣ በትጋት የመጠበቃቸው ምሳሌ፣ በቅንነት የመጠበቃቸው ምሳሌ፣ መብራታቸውን አብርተው ሙሽራው በዚህኛው ሰዓት በዚህኛው ይመጣል እያሉ የትኛውንም ሰዓት ሳይዘናጉ ምሽት ነው የተጠቀሰው የሌሊቱ ሁለተኛ ወይም ሶስተኛ ክፍል ነው። ከእኩለ ሌሊት በኋላ ያለ ክፍል ነው የተጠቀሰው። ሶስተኛው ክፍል ማለት አጋማሹ ሌሊት ካለፈ በኋላ ማለት ነው። በዚህ ሰዓት እንኳን ቢሆን ሙሽራውን በትጋት የሚጠብቁ ባሪያዎች እነዚያ እነርሱ ብፁዓን ናቸው፣ ምስጉኖች ናቸው፣ የተደነቁ ናቸው፣ ክብር የተገባቸው ናቸው። ምክንያቱም እነዚህ ታማኞቹ ናቸውና እንደጠበቁት ታጥቆ እርሱ ደግሞ በፊታቸው ይቆማል። በማዕዱ ሊያገለግላቸው፣ በማዕዱ ሊመግባቸው፣ በማዕዱ ሊያበላቸው፣ በማዕዱ ሊያጠግባቸው፣ ዋጋ ሊሰጣቸው ማለት ነው በሌላ ቋንቋ። አሁን የመጨረሻ ቁጥር 40 ላይ እናንተ እንዲሁ በማለት ከላይ የቀረቡት ምሳሌዎች ሁሉ እርሱን በናፍቆት፣ እርሱን በትጋት፣ እርሱን በእምነት የምንጠብቅበትን ምክንያት የሚገልጥ ነው። እናንተ ተዘጋጅታችሁ ኑሩ። ምክንያቱም ክርስቶስ ጌታችሁ፣ መድኃኔ ዓለም ጌታችሁ፣ አምላካችሁ፣ ፈጣሪያችሁ እርሱ ባላሰባችሁበት ሰዓት ይመጣልና ይላል። የእግዚአብሔር ልጆች፣ የዚህ ትምህርት መሰረታዊ ዓላማው በህይወታችን፣ በክርስትናችን፣ በመንፈሳዊ ህይወታችን፣ በአምልኮታችን እግዚአብሔር አምላካና አባታችንን እንዴት ባለ ህይወት እየኖርን እንድንጠብቀው እንደሚገባን ማስረገጥና ማሳየት ነው። የክርስቶስ ትምህርት የዓለሙን ፍጻሜ ወይም ደግሞ ህይወታችንን እንዴት ኖረን የእግዚአብሔርን መንግስት እንደምንጠብቅ በግልጽ የሚያስረዳ ነው። አሁን ወደ ርዕሰ ትምህርታችን ተመልሰን የእግዚአብሔርን ጥልቅ ሐሳብ እንድናይሻለሁ። ጌታ መንፈስ ቅዱስ የቃሉን ደጅ በበረከቱ በቸርነቱ ይክፈትልን። የምናሰምርበት የምናተኩርበት ቃል በርዕስነት የመረጥነው ወገባችሁ የታጠቀ መብራታችሁ የበራ ይሁን የሚለው ላይ ይሆናል። ከዚህ ከጠቅላላው አረፍተ ነገር ማለት ነው። የእግዚአብሔር ልጆች፣ ወገብን መታጠቅ ምንድነው? የትኛውንስ ወገብ ነው የምንታጠቀው? በምን አይነትስ መታጠቂያ ነው የምንታጠቀው? ደግሞስ ወገብን ለመታጠቅ ትምህርት ያስፈልጋል ወይ? ክርስቶስ ዓላማ አድርጎ ስለ ትጥቅ ነው ያስተማረው፣ ስለ ወገብ መታጠቅ ነው። በምንድነው የምንታጠቀው? ምንድነው መታጠቂያችን? ለምንስ ነው ወገባችንን የምንታጠቀው? የትኛውንስ ወገብ ነው የምንታጠቀው? ከወገብ መታጠቅ ጋራ በመጽሐፍ ቅዱስ የተሰጠ በእግዚአብሔር የተሰጠ ትምህርት አለ ወይ? ምንድንስ ነው የሚያመለክተው? ምንንስ ለመግለጽ ነው ይሄ ቃል በምሳሌነት የመጣው? የእግዚአብሔር ልጆች፣ ወደ ብሉይ ኪዳን፣ ወደ ኦሪቱ መጽሐፍ፣ ወደ መጀመሪያዎቹ ቅዱሳን አባቶቻችን ስንሄድ እግዚአብሔር ከማዳኑ ጋራ፣ ከምሕረቱ ጋራ፣ ከማሳለፉ ጋራ፣ ከሞት ከማውጣቱ ጋራ ይሄንን ሕግ አድርጎ ሲሰጥ በኦሪት ዘጸአት ምዕራፍ 12 ቁጥር 11 ላይ ተጽፎ እንመለከታለን። የመጀመሪያው የእግዚአብሔር ሕዝብ በዚያ በባርነት በነበረበት ሕይወት ውስጥ እግዚአብሔርን ሲጠራ፣ እግዚአብሔርን ሲጠይቅ፣ እግዚአብሔርን ሲማጸን የነበረው የእግዚአብሔር ሕዝብ እንባ ወደ እግዚአብሔር ዙፋን ከወጣ በኋላ እግዚአብሔር ሕዝቡን ለማዳን እንደወደደ፣ እግዚአብሔር ለሕዝቡ እረፍት ለመስጠት እንደወደደ፣ እግዚአብሔር የሕዝቡን መከራ ፍጻሜ ማምጣት እንደፈለገ ለባሪያው ለሙሴ ተናገረና ከግብጽ ሀገር ነፃ አወጣችኋለሁ፣ ወደ እረፍት ምድር ወደ ከነዓን ወስዳችኋለሁ፣ ከፈርዖን ቀንበር አድናችኋለሁ ካለ በኋላ የመጨረሻው የፈርዖንን መንግስት የመታበት እግዚአብሔር ሞተ በኩርን እስራኤልን ከሞቱ ሲታደግ የፋሲካን በግ ነው በምሳሌነት የሰጣቸው። በእርግጥ የዘላለሙን ሕይወት ማግኛ ወልደ አብ ወልደ ማርያም በተዋህዶ የከበረውን እውነተኛውን መስዋዕት፣ እውነተኛውን አዳኝ፣ እውነተኛውን ቤዛ ኢየሱስ ክርስቶስን በምሳሌነት የሚገልጠው ያ ከሞት ያመለጡበት የፋሲካ በግ ስርዓት በኦሪት ዘጸአት 12ኛው ምዕራፍ ላይ ተጽፎ እናነበዋለን። ግብፃውያንን ሊመታ የመጣው የእግዚአብሔር ቁጣ ያ ሞት እስራኤልን እንዳይነካ እግዚአብሔር ለእስራኤላውያን ሕዝቤ ላላቸው እናንተ የኔ ርስት ናችሁ ብሎ የመረጣቸው ልጆቹን ያዳነበትን መንገድ ስንመለከት ያ የመስዋዕት በግ ነው። ያ እያንዳንዱ አርዶት በደስታ በሐሴት በእምነት በተስፋ እንዲመገበው ያደረገው የፋሲካው በግ የቤታቸውን መቃን የቤታቸውን ጉበን በመቀባት ደሙን የሞት መልአክ ከነሱ እንዲያልፍ እግዚአብሔር ለዘላለም ስርዓት አድርጎ ሰጥቷቸው እንደነበረ መጽሐፉ ይነግረናል። ከቁጥር 11 ጀምረን ሙሉውን ቃል እናንብበው። እንዲህ ነው የሚለው፣ ወገቦቻችሁን ታጥቃችሁ ጫማችሁንም በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት። የፋሲካውን በግ ማለት ነው። ምክንያቱም ከላይ በደንብ አርጎ ገልጦታል። ቁጥር 5 ላይ ኦሪት ዘጸአትን ነው እያነበብኩ ያለሁት የእግዚአብሔር ልጆች ክርስቲያን ወገኖቼ። ቁጥር ምዕራፍ 12 ቁጥር 5 ላይ ይሄ እንዲህ አድርጋችሁ በእነዚህ አይነት ስርዓት ብሉት የተባለው የፋሲካ በግ ምን አይነት መሆን እንዳለበት በሕግ ነው ጌታ የሰራው። ምዕራፍ 12 ቁጥር 5 ላይ የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባዕት ይሁን ይላል። ነውር የሌለበት፣ ምክንያቱም የአማናዊው መስዋዕት የወልደ እግዚአብሔር ምሳሌ ሆኖ የሚቀርብ ነውና የፋሲካው በግ ተብሎ ነው የተጠራው። ፋሲካው ደግሞ የሰው አይደለም የእግዚአብሔር ፋሲካ ነው ተብሎ ቁጥር 14 ላይ ተጽፏል። ይህንን ቀን መታሰቢያ ይሁናችሁ ለእግዚአብሔር በዓል ታደርጉታላችሁ። የእግዚአብሔር በዓል ነው የተባለው፣ የእግዚአብሔር ፋሲካ ነው የተባለው። ምክንያቱም ቁጥር 11 ላይ አሁንም የእግዚአብሔር ፋሲካ ነው ተብሎ ተገልጿል። ያንን በግ ለመብላት የተሰጠው ስርዓት፣ ያመጋገቡ ስርዓት፣ በጉን የሚበሉበት ስርዓት ምንድነው? ወገብን መታጠቅ ነው። ጌታ በመጀመሪያ ወገባችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት አለ። አስተውሉ እስቲ የእግዚአብሔር ልጆች፣ ምንድነው እግዚአብሔር እያስተማረን ያለው? በእርግጥ ስለ ምግብ፣ በእርግጥ ስለ እራት፣ በእርግጥ ስለ መብላት ስናወራ እኮ ጫማ ነው የሚወልቀው የመጀመሪያው አይደል እንዴ? ቤት እንደተገባ ጫማን አውልቆ በትርን አስቀምጦ ትጥቅን አላልቶ ትጥቅን ፈትቶ ነው ወደ ማዕድ የሚቀረበው። ነገር ግን ይሄ የህይወት ማዕድ ነው፣ ተራ ማዕድ አይደለም። ይሄ የመዳን ማዕድ ነው። ይሄ ከሞት የማምለጥ ማዕድ ነው። ይሄ የእግዚአብሔርን ምሕረት የማግኘት ማዕድ ነው። ስለዚህ ስርዓቱ ሰማያዊ ነው። ስርዓቱ የተለየ ነው። ወገብን መታጠቅ ማረፍን አይደለም፣ በጥንቃቄ መቆምን ነው የሚያመለክት። ተዘጋጅቶ ወገቡን የታጠቀ ጫማውን ያጠለቀ በትሩን በእጁ የጨበጠ ሰው ሊተኛ ሳይሆን ሊጓዝ የተዘጋጀ ነው። በጥንቃቄ ነው ያለው። ክርስቲያን እንዳይዘናጋ ነው የሚያሳየው የእግዚአብሔር ልጆች። ሁልጊዜ የተጋ፣ ሁልጊዜ ተጓዥ፣ ሁልጊዜ መንገደኛ እንደሆነ የሚገልጽ ነው። የእግዚአብሔር ልጆች አሁን እግዚአብሔር እያለ ያለው ታጥቃችሁ ተዘጋጅታችሁ ኑሩ የሚለው የሐዲስ ኪዳን ትምህርት አስቀድሞ በታላቁ ሕዝብ እግዚአብሔር ለርስቱ የመረጠው ሕዝብ ተብሎ በተገለጠው በእስራኤል ስርዓት ውስጥ ያስቀመጠው ቃል ይህንን ይነግረናል። ወገባችሁን ታጥቃችኋል፣ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት። ይሄ ወገብን መታጠቅ፣ ጫማን በእግር ማስገባትና በትርን በእጅ መያዝ ከክርስትና ትምህርት ጋር ከመንፈሳዊ ሕይወት ጋር ምንድነው ምስጢሩ? ምንድነው ትርጉሙ? ይሄ የወገብ ትጥቅ አንዴ አይደለም እየተደጋገመ በመጽሐፍ ቅዱስ ውስጥ ተጠቅሷል። በዚህ በዘጸአት መጽሐፍ ብቻ ወደ አዲስ ኪዳን ስንገባ ከ5 ከ6 ጊዜ በላይ ስለ ወገብ ትጥቅ ጌታ አምላክ እግዚአብሔር ያወራል። በዚህ በመስዋዕቱ ስርዓት ውስጥ ወገባችሁን ታጥቃችሁ፣ ጫማችሁን በእግራችሁ አድርጋችሁ፣ በትራችሁን በእጃችሁ ይዛችሁ፣ ተጠንቅቃችሁ ሆናችሁ ቁጭ ብላችሁ አይደለም ቆማችሁ የመስዋዕቱን በግ ብሉት። እርሱ ፋሲካችሁ ነው። እርሱ ከሞት መውጫችሁ ነው። እርሱ ወደ ሕይወት መሻገራችሁ ነው። እርሱ ወደ እረፍት መግቢያችሁ ነው ብሎ በሙሴ አማካኝነት እግዚአብሔር ለቀደሙት አባቶቻችን ስርዓት ሰጥቷል። ወደ አዲስ ኪዳን ስንመጣ፣ ወደ ክርስትና ሕይወት ስንመጣ መድኃኔ ዓለም ኢየሱስ ክርስቶስ ርዕስ አድርገን በተነሳንበት በዚህ በቅዱስ ሉቃስ ወንጌል ተጽፎ እንደምናነበው ወገባችሁ የታጠቀ ይሁን ይላል። ወገብን መታጠቅ ከዚህ ተነስተን ምንድነው የሚያመለክተን ብለን ስናስብ ሕሊናን ማዘጋጀት ነው። መንፈስን ማዘጋጀት ነው። ራስን ማዘጋጀት ነው። ልብን ለእግዚአብሔር ማስገዛትን ያመለክታል። ሐዋርያው ቅዱስ ጴጥሮስ የትኛውን ወገብ መታጠቅ እንዳለብን፣ ታጠቁ የተባልነው ወገብ ይሄ እኛ ሱሪ የምንታጠቅበት ወገብ አይደለም። እሱን አይደለም እግዚአብሔር እያለን ያለው። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል፣ የልቡናችሁን ወገብ ታጥቃችሁ እና በመጠን ኑራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። ክብር ምስጋና ለቃሉ ባለቤት ለልዑል እግዚአብሔር ይግባው። ልባችሁን ታጥቃችሁ ማለት ነው። የልባችሁን ወገብ፣ የልብ ወገብ የሚታጠቀው በእግዚአብሔር ቃል ነው። የልብ ትጥቅ የሚሆነው እኛ በውጭ የምናውቀው ቀበቶ አይደለም፣ ነገር ግን የእግዚአብሔር ቃል ነው። ምክንያቱም እርሱ የእግዚአብሔር ቃል እንደሆነ የእግዚአብሔርን ዕቃ ጦር አንሱ ተብሎ በኤፌሶን መልእክት በግልጽ ተብራርቶ እንመለከታለን። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 13 ላይ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ምንድነው ኢየሱስ ክርስቶስ ሲገለጥ የምናገኘው ጸጋ፣ የምናገኘው ክብር፣ የምናገኘው ተስፋ ብለን ካልን እርሱ የዘላለም ሕይወት ነው ይለናል። እርሱ ሕይወትና አለመጥፋት ነው ይላል። በቲቶ ምዕራፍ 1 ቁጥር 4 ላይ የተጻፈ፣ ቁጥር 11 ላይ የተጻፈ፣ በሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 ጀምሮ የምናነበው ይኸው የዘላለም ሕይወት ነው፣ አለመጥፋትንና ሕይወትን ወደ ብርሃን አውጥቷል ይላል። እስቲ እንመልከት ሁለቱንም ጥቅሶች። የእግዚአብሔር ልጆች ወገብን በመታጠቅ፣ ሕሊናን በማዘጋጀት፣ መንፈስን በማዘጋጀት፣ ልብን በማዘጋጀት የእግዚአብሔርን ተስፋ መጠበቅ ምን ማለት እንደሆነ ሐዋርያው ቅዱስ ጴጥሮስ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፍጹም አድርጋችሁ ጠብቁት ነው እያለን ያለው። ሐዋርያው በጢሞቴዎስ መልእክቱ ሁለተኛ ላይ ይሄንን የክርስቶስን ሕይወት ተስፋ የምናደርገውን ሐዋርያው ተስፋ አድርጉት፣ ፈጽማችሁ ተስፋ አድርጉት ነው የሚለው። በፍጹም ተስፋ፣ ፍጹም በሆነ ተስፋ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 እስከ 12 ድረስ እናንብብ። እንዲህ ይላል፣ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን አንድ እግዚአብሔር ኃይል እነማን ነው እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል ይልና ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነውና ይልና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠ። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ካለ በኋላ እርሱም ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። እግዚአብሔር ይክበር ይመስገን። ይሄንን ነው ፈጽሞ ተስፋ አድርጉ የሚለው ሐዋርያው። ወገባችሁን ታጥቃችሁ፣ የትኛውን ወገብ? የልቡናችሁን ወገብ። የልቡናችንን ወገብ የምንታጠቅበት ምክንያቱ ምንድነው ስንል እርሱ ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ የምታገኙትን ተስፋ ፈጽማችሁ ጸጋ ፈጽማችሁ ተስፋ አድርጉ ብሎ አባታችን ሐዋርያው ቅዱስ ጴጥሮስ የነገረን ምን እንደሆነ ሲያብራራ ቅዱስ ጳውሎስ በዚህ መልእክቱ ላይ በወንጌል የተገለጠው ሕይወትና አለመጥፋት ወደ ብርሃን ወጥቷል ይላል። ይሄንን በጢሞቴዎስ ካለ በኋላ በቲቶ መልእክቱ ምዕራፍ 1 ቁጥር 2 ላይ እንዲህ የሚል ቃል አስፍሯል ሐዋርያ። የእግዚአብሔር ባሪያ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እምነት እንዲያውቁ የተላከ ካለ በኋላ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ። በዘመኑም ጊዜ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ህብረት እውነተኛ ልጄ ለሚሆን ለቲቶ ይላል። ይሄ የክርስቶስ ተስፋ እንዴት ወደኛ እንደደረሰና እንዴት እንደተገለጠ ነው ሐዋርያው የሚያብራራው። ይሄንን ለመቀበል ይሄንን ለማግኘት ወገባችሁን ታጠቁ ነው የሚለው። የምንታጠቀው የልቡናችንን ወገብ እንደሆነ ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ በግልጽ አሳይቶናል ብለናል። እግዚአብሔር ይክበር ይመስገን። በምንድን ነው የምንታጠቀው? ጥሩ ወገቡ ታውቋል። የልብ ዝግጅት ነው። የልቡናችሁን ወገብ ተብሏል። እንዴትና በምንድን ነው የምንታጠቀው? መታጠቂያው ምንድን ነው ብለን ካልን አሁንም ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ከቁጥር 14 እስከ 15 ድረስ የገለጸልንን ቃል እንመልከት። ከፍ ብዬ ቁጥር 12 ጀምሬ ባነበው ደስ ይለኛል። መጋደላችን ከደምና ከስጋ ጋር አይደለምና እስመ ቀትልነሰ ኢኮነ ምስለ ዘሥጋ ወደም አላ ምስለ መላእክተ ጽልመት። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ ይላል ቁጥር 13 ላይ፣ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። የእግዚአብሔር ዕቃ ጦር ይላል። እግዚአብሔር ዕቃ ጦር አለው ለሰልፍ የሚሆን ለትጥቅ የሚሆን። ወዳጆቼ መድኃኒታችን ኢየሱስ ክርስቶስ በትምህርተ ርዕሳችን ባነሳነው ቃል ውስጥ ስለ ትጥቅ ነው የሚያወራ። ወገባችሁ የታጠቀ መብራታችሁ የበራ የሚል ቃል ማስጠንቀቂያ ነው። ሐዋርያውም ቅዱስ ጳውሎስ የእግዚአብሔር ዕቃ ጦር ብሎ መንፈሳዊ ትጥቃችንን ነው የሚነግረን። መንፈሳዊ ትጥቃችን። ምክንያቱም ሰልፍ አለባችሁ፣ ቀትል አለባችሁ፣ ውጊያ አለባችሁ። ውጊያው ግን ከስጋና ከደም ጋር አይደለም። ውጊያው ስጋና ደም ካላቸው ወይም ከሰው ጋር አይደለም፣ ነገር ግን ከክፋት መንፈሳውያን ሰራዊት ጋር ነው። ስለዚህ አለ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ አለና እንግዲህ ይላል ቁጥር 13 ላይ 14 ላይ እንግዲህ ወገባችሁን በእውነት ታጥቃችሁ። ቅዱስ ጴጥሮስ ቅድም ባልነው መልእክቱ በአንደኛ መልእክቱ ምዕራፍ 1 ቁጥር 13 ላይ የልቦናችሁን ወገብ ታጥቃችኋል። ሐዋርያው ወገባችሁን ታጥቃችሁ በምን ታጠቁ ሲል በእውነት። መቀነታችሁ፣ ቀበቶአችሁ፣ መታጠቂያችሁ ምንድነው መሆን ያለበት? እውነት። እግዚአብሔር ይክበር ይመስገን። በእውነት እንድንኖር ማለት ነው። በጽድቅ እንድንኖር ማለት ነው። በቅድስና እንድንኖር ማለት ነው። እግዚአብሔርን በመፍራት እንድንኖር ማለት ነው። በሐሴት በደስታ እንድንኖር ማለት ነው። እርሱን በመፍራት እርሱን በመገዛት በእውነት እንድንኖር ሐሰትን ተጸይፈን፣ ኃጢአተኝነትን ተጸይፈን፣ ክፋትን ተጸይፈን፣ ተንኮልን ተጸይፈን፣ መለያየትን ተጸይፈን፣ የእግዚአብሔር ልጆች ጥላቻን ተጸይፈን ፍጹም በሆነ ፍቅር እርስ በርስ በመዋደድ ባለመለያየት ለሐሰት ሳይሆን ለእውነት በመቆም በእውነት ታጥቃችሁ ወገባችሁን በእውነት ታጥቃችሁ ይላል። የወገብ መታጠቂያችሁ እውነት ሆኖ ማለት ነው። ይሄ ጽድቅ የኛ ብቻ አይደለም፣ የራሱ የክርስቶስ መታጠቂያ ተብሎ ተጽፏል። ስለ ክርስቶስ በተጻፈው በራእይ መጽሐፍ ምዕራፍ 19 ላይ እንዲህ የሚል ቃል አለ። የወገቡ መታጠቂያ ጽድቅ ነው፣ ስሙ የእግዚአብሔር ቃል ተብሎ ተጽፏል ይላል። ክብር ምስጋና ለእርሱ ይሁን። ጽድቅ የወገቡ መታጠቂያ ነው የተባለለት እውነተኛ ኢየሱስ ክርስቶስ የጽድቅ ዳኛ፣ የጽድቅ ንጉስ፣ በጽድቅ የሚፈርድ በእውነት የሚዳኝ ተብሎ ተገልጿል። ክብርና ምስጋና ለስሙ ይሁን። ስም አጠራሩ ይግባው። እኛን የእርሱን ልጆች በስሙ ያመንነውን ክርስቲያን የተባልነውንም ወገባችሁን በምን ታጠቁታለህ? በእውነት። እውነት እንዲገዛን እግዚአብሔር ይርዳን። ለእውነት እንድንኖር እግዚአብሔር ይርዳን። ወገኖች ቀጠለና ምን አለ? የጽድቅን ጥሩር ለብሳችሁ ይላል። አስተውሉ። በዘጸአት መጽሐፍ ያየነው ይሄንን ነው። ወገቦቻችሁን ታጥቃችሁ፣ ጫማችሁን በእግራችሁ አጥልቃችሁ፣ በትራችሁን በእጃችሁ ይዛችሁ የመስዋዕቱን በግ ብሉ ብሏል መድኃኒት እግዚአብሔር። እዚህም ጋር በአዲስ ኪዳኑ ትምህርት ውስጥ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ ካለ በኋላ በሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። ጫማችሁ ደግሞ የሰላም ወንጌል ይሁን ይላል። ሰላምን ተጫሟት ማለት ሰላምን እንደ መጫሚያ አድርጓት። ሰላም ላይ ቁሙ። ሰላምን ያብዛልን እግዚአብሔር። ሰላምን ያልብሰን እግዚአብሔር። ሰላምን ያስታጥቀን እግዚአብሔር። ጫማ ከሚወጋ ነገር መከላከያ ነው። ጫማ ከእንቅፋት መከላከያ ነው። በምሳሌነት የምናደርገው ጫማ protection ነው። ራሳችንን የምንከላከልበት ነው። ወዳጆቼ ነፍሳችንን ከክፋት የሚታደግልን የእግዚአብሔር የሰላም ወንጌል ነው። ክብርና ምስጋና ለእርሱ ይሁን። ወንጌል የተሰበከለት ክርስቲያን፣ በወንጌል ቃል ያመነ የእግዚአብሔር ሰው ሰላም ጫማው ነው። ሰላም መጫሚያው ነው። ሰላም መዋቢያው ነው። ሰላም ጌጡ ነው። እኛ የሰላሙ ዳኛ፣ የሰላሙ መሪ፣ የሰላሙ አለቃ የክርስቶስ ልጆች ነን። ሰላም ከኛ ሊወጣ ይገባናል። የእግዚአብሔር ቃል ሰላምን እሻት ተከተላትም ይላል። ህስሳ ለሰላም ወሬግና ሰላምን እፈልጋል፣ ተከተላት። የሰላም ሰዎች ሁኑ፣ ሰላማውያን ሁኑ፣ ሰላምን የምትፈልጉ ሁኑ። ደግሞም ይሄንኑ የነቢየ እግዚአብሔር የቅዱስ ዳዊትን ቃል በመውሰድ ቅዱስ ጴጥሮስ በመልእክቱ ይጠይቃል። ክፉ በጎውን ቀን ማየት የሚሻ ማን ነው? ሕይወትን የሚወድ መኑ ውእቱ ሰብእ መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ መዳንን የሚወድ ሕይወትን የሚወድ እርሱ ማን ነው ካለ በኋላ ተገሃስ እምኩይ ወግበር ሰናየ ህስሳ ለሰላም ወዴግና፣ ከክፉ ሽሽ መልካምንም አድርግ፣ ሰላምን እሻ ተከተላ፣ አንደበቱን ከክፉ ከልክል። አንደበቱን ከክፉ ይከልክል። ቅዱስ ጴጥሮስ በሁለተኛ መደብ ራቅ አድርጎ ይናገራል። ዳዊት ግን አንተ እያለ ነው። ክላእ ልሳነከ እምእኩይ ወከናፍሪከኒ ከመ ኢይንብባ ጉህሉተ፣ አንደበትህም ከንፈሮችህም ሽንገላን እንዳያወሩ። ምክንያቱም ሽንገላ ሰላምን ያበላሻል። ሽንገላ ከጽድቅ ጎዳና ይጥላል። ሽንገላ ሐሰተኛነትን የሚያጎላ ህይወት ነው። ስለዚህ በእውነት ወገባችሁን ታጥቃችሁ፣ ወገቡን በእውነት የልቡናውን ወገብ የታጠቀ ክርስቲያን በእርሱ ዘንድ ሽንገላ አይኖርም፣ በእርሱ ዘንድ ክፋት አይኖርም፣ በእርሱ ዘንድ ተንኮል አይኖርም። ይሄንን በማድረግ ተዘጋጁ ነው የሚለን። የእግዚአብሔር ልጆች ካለን ሰዓት አንጻር የመጨረሻውን ቃል እንመልከት። ወገባችንን በጽድቅ ያስታጥቀን እግዚአብሔር። የመጨረሻዋ ቃል መብራታችሁ የበራ ይሁን የሚል ነው። የቱ ነው መብራታችን? መቼም ዓለሙ መብራት ተጥለቅልቋል። በዚህ በአሜሪካ ቁጭ ብሎ ስለ መብራት መብራትና መጥፋት ይወራል ተብሎ አይታሰብም። የእግዚአብሔር ልጆች ምንድነው የሚያዘን መብራት ካልን እርሱ መልካም ስራ ነው። እግዚአብሔርን በመፍራት የምናደርገው መልካም ተግባር ነው፣ መልካም ስራ ነው፣ በጎ ስራ ነው። ከእግዚአብሔር የተማርነው በክርስትናችን ፍሬ የምናፈራበት። ማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መድኃኒታችን ክርስቶስ እንዲህ አለ፣ በትልቁ ትምህርቱ፣ በተራራው ትምህርቱ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ። መብራታችሁ የበራ ይሁን አለ መድኃኒት ኢየሱስ ክርስቶስ። የትኛው መብራታችን? በጎ ስራችሁ። የትኛው መብራታችን? ሰዎች እግዚአብሔርን የሚያከብሩበት በጎነታችሁ ለሁሉ ይገለጥ ማለት ነው። መልካሙን ስራችሁን ብሎ ገልጦታል መድኃኒታችን። ስራችን ምን ይመስላል? የእግዚአብሔር ልጆች ክርስቲያን በመሆናችን፣ እግዚአብሔርን በማመናችን፣ መንፈሳውያን በመሆናችን ከሌላው የተለየው ህይወታችን ምን ይመስላል? የትኛው ነው? እግዚአብሔርን በአደባባይ ያስከብራል? የእግዚአብሔር በመሆናችን በረከታችን ለሌላው ምሳሌ መሆን ይችላል? ሌሎችን እግዚአብሔርን ወደ ማወቅ ያመጣል? እግዚአብሔርን የለም በሚለው ፍጥረት ፊት እኛ እግዚአብሔርን መግለጥ እንችላለን ወይስ በመለያየታችን፣ በክፋታችን፣ በተንኮላችን፣ በበደላችን እግዚአብሔርን በማስከበር ፈንታ የእግዚአብሔር ሰዎች ተብለን እግዚአብሔርን በአሕዛብ ፊት፣ እግዚአብሔርን በማያምኑት ሰዎች ፊት፣ እግዚአብሔርን በፓጋኖቹ ፊት፣ የለም በሚሉት ፊት እግዚአብሔርን በማክበር ፈንታ የእግዚአብሔርን ስም እናሰድብ ይሆን? ሁለቱ ነው የሚሆነው። መጽሐፍ እንደሚለን መልካሙ ስራችን ብርሃን ሆኖ ከተገለጠ፣ በጎ ሆኖ ከተገለጠ የምናመልከው አምላክ፣ የምናምነው አምላክ፣ የተገዛንለት አምላክ እግዚአብሔር ይከብራል። በሰማያት ያለው አባታችሁ የሚከብረው የእናንተ መልካም ስራ ብርሃን ሆኖ በሰው ፊት መብራት ሲችል ነው ብሎናል መድኃኒታችን ኢየሱስ ክርስቶስ። ፍቅራችን ብርሃን ሲሆን ሌሎች ወደ እግዚአብሔር ይመጣሉ። አንድነታችን ብርሃን ሲሆን ሌሎች ወደ እግዚአብሔር ይመጣሉ። እግዚአብሔርን ያመልካሉ፣ እግዚአብሔርን ያውቃሉ፣ እግዚአብሔርን ይሰማሉ። ወዳጆቼ በጎነታችን ሲገለጽ ማለት ነው። አለበለዚያ በእናንተ ምክንያት የእግዚአብሔር ስም በአሕዛብ ይሰደባል። ሐዋርያው ቅዱስ ጳውሎስ የሮሜ ክርስቲያኖችን ባስተማረበት መልእክቱ እስመ በእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ክፉ ስራ ምክንያት አሕዛብ የእግዚአብሔር ስም በአሕዛብ ዘንድ ይሰደባል። ከዚህ እግዚአብሔር ይጠብቃል። ክርስቲያን መባል እንደናንተ ከሆነ በአፍንጫችን ይውጣ እስኪሉ ድረስ በጎነታችን ጠፍቶ ክፋታችን እንዳይገለጥ ጌታ እግዚአብሔር ይጠብቃል። ስለዚህ በጽድቅ ታጥቀን ወገባችን በእውነት ከታጠቀ፣ የሰላምን ወንጌል እግሮቻችን ከተጫሙ፣ እግዚአብሔር ጌታ መድኃኒት ኢየሱስ ክርስቶስ እንዳዘዘን የልቡናችን ወገብ እንዲህ ከታጠቅን በመጠን ከኖርን መልካም ስራችን ብርሃን ሆኖ ለሁሉ ይበራል። ወዳጆቼ ሙሽራው ይመጣል፣ እመጣለሁ ብሏል። የምተነሳንበት ርዕሰ ትምህርት መዝጊያው እንግዲህ ይመጣል። በዕለተ ኢተሐዘብክሙ፣ ባልጠበቃችሁት ሰዓት፣ ባልገመታችሁት ሰዓት ጌታችሁ ይመጣል። ጌታችሁ ይመጣል ተብሏል። ይመጣል እርሱ። እርሱ ሲመጣ ግን መብራታችን ጠፍቶ ማለት ምግባር ጣጥሰን ማለት ነው። ምግባር አልባ ሆነን ማለት ነው። እንዳንጠብቀው ጌታ መንፈስ ቅዱስ ከምግባር ጎድለን፣ ከሃይማኖት ጎድለን፣ ከትሩፋት ጎድለን፣ ከገድል ጎድለን ባዶ ሆነን እንዳይጠብቀን እንዳያገኘን አምላካችን እግዚአብሔር በትጋት በምግባር ላይ ትሩፋትን ጨምረን በንስሐ ሕይወት ተመላልሰን ብርሃናችን በርቶ ልክ ማቴዎስ ምዕራፍ 25 ቁጥር 4 ላይ እንደተገለጹት እነዚህ አምስቱ ልባሞች ሙሽራው እስኪመጣ ድረስ በማሰሯቸው ዘይታቸውን ይዘው መብራታቸውን አብርተው በትጋት ሲጠብቁት እንደነበረ በምሳሌ እንደተገለጸልን በጾም በጸሎት እግዚአብሔርን በመፍራት በሃይማኖት በመልኮ ስራ በምግባር በትሩፋት በርትተን ጎልብተን ሰማያዊ ርስቱን ለመውረስ በማዕዱ በክብር ለመቀመጥ እግዚአብሔር መንግስት የበረከትን የህይወትን ማዕድ ለመካፈል በዚህ እንድንኖር ያስተምረናልና ወገባችንን ታጥቀን ምራታችንን መልካም ስራችንን እየገለጥን እርሱን በማወቅ እንድንመላለስ እንድንኖር ይገባል። አምላካችን እግዚአብሔር በቸርነቱ በበረከቱ በምህረቱ በዚህ ህይወት በጽድቅ እንድንኖር እርሱ በፈቃዱ በበጎ ነገሩ ይርዳን። የመከረን ያስተማረን የገሰጸን አምላካችን እግዚአብሔር ክብር ምስጋና ይግባው። የአምላካችን ቸርነት የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም አማላጅነት የቅዱሳን አባቶቻችን ረድኤት በረከት የቅዱሳን መላእክቱ ጥበቃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን።